ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆና ጣፋጭ የሆነ ለጾም ወቅትም ለፍስክም በማንኛውም ጊዜ ልንመገበው የምንችለው ሽምብራ አሳ ነው ይዤላችሁ የመጣሁት። እንደምትወስዱት ተስፋ አደርጋለሁ። እራት ላይ፣ ምሳ ላይ በፈለግነው ሰዓት ልንመገበው የምንችል አሰራሩ በጣም ቀላል ነው ብዬ የመረጥኩትን መንገድ ነው እንግዲህ ይዤላችሁ የመጣሁት። ሰርታችሁ ያልሞከራችሁት ደግሞ ስሩና ሞክሩት እላለሁ። በጣም እንደምትወዱት ተስፋ አደርጋለሁ። እኛ በጣም ነው የወደድነው። ስለዚህ ወደ አሰራሩ እንሄዳለን። ሽንኩርቴን ከትፌ አዘጋጅቻለሁ። ስለዚህ አሁን መጀመሪያ ሽንኩርታችንን እያበሰልን ጎን ለጎን ደግሞ የሽምብራ አሳችንን እናዘጋጃለን ማለት ነው። ሽንኩርቱ ትንሽ መብሰል ስለሚፈልግ ስለዚህ ሽንኩርቴን እንደዚህ እናደርግና ሽምብራ አሳችንን ደግሞ ከጎን ለማዘጋጀት እንጀምራለን። እዚህ ጋር እንደምትመለከቱት 75 ግራም ተጠቅሜ ያለውኝ ማለት ነው ሽምብራ አሳ ዱቄቱን ኮረሪማና ጨው እንጨምራለን። የተወሰነ ካላችሁ ኮረሪማ ጨምሮ፣ ከሌላችሁ ግን ምንም ችግር የለውም። ለራሱ ጣዕም እንዲኖረው ነው ሽምብራ አሳውን እሱን የምንጠቀም። ስለዚህ እዚህ ጋር ደግሞ እንዳይደርቅብን ነው ዘይት 2 የሾርባ ማንኪያ ተጠቅሜ ያለው። በውሃ ነው የማቦካው። እንዲሁም ውሃ ተጠቅሜ ያለውኝ በቀዝቃዛ ውሃ፣ normal ቀዝቃዛ ውሃ ነው የተጠቀምኩት። ስለዚህ ዘይት መጨመርም አለመጨመርም ትችላላችሁ። ትንሽ ወዝ ብቻ እንዲኖረው እንዳይደርቅብን መጨረሻ ላይ ነው፣ እንዳያስቸግረን ቅርጽ በምናወጣበት ሰዓት ነው እኔ የተጠቀምኩት እንጂ ብዙ ዘይት ራሱ አይፈልግም። እንደምታዩት ሁለቱ የሾርባ ማንኪያ ራሱ በጣም ነው የበዛ የሚመስለውና እጄ ራሱ እንደምትመለከቱት ወዝ በወዝ ሆኗል። እንግዲህ ዘይት ብዙ የተጠቀምን ነው የሚመስለው። ስለዚህ እኔ እዚህ ጋር የምታዩት ቅርጽ ማውጫ ነው። ቅርጽ ማወጣው ደግሞ ይህንን ቆርኪውን የተጠቀምኩበት ምክንያት ሁሉም እኩል መጠን እንዲኖራቸው ነው። ያው ወጥ ውስጥ ስናገኘው እኩል መጠን ሲኖረው ደስ ይላልና ለዛ ነው። መጨረሻ ላይ በዚህ መልኩ ቅርጽ ሰጠዋለሁኝ። እናንተ በምትፈልጉት ቅርጽ ማውጣት ትችላላችሁ። የኩኪስ ቅርጽ ማውጫ መጠቀም ትችላላችሁ። እንደኔ ደግሞ እንደዚህ መጠቀም ትችላላችሁ በሹካ ማንኪያ። ይሄ ምክንያቱ ወደ ውስጡ የስጎ ጣዕም ወደ ውስጡ እንዲገባ ነው የሚጠቅመው መጨረሻ ላይ ስንጨምረው እንጂ ሌላ ምንም ችግር የለውም። በምትፈልጉት ቅርጽ አድርጉት። እንግዲህ እኔ በዚህ መንገድ ተጠቅሜያለሁ። የሊጣችን ውፍረት ደግሞ በዚህ መጠን ቢሆን በጣም ይመቸናል። ምክንያቱም ቢቀጥን ቢወፍር ወይም ቢደርቅ በጣም ነው የሚያስቸግረን ማለት ነው። እንደ ልብ አይታዘዝልንም። አሁን እንደምትመለከቱት በዚህ መልኩ ቅርጽ አወጣና ከጨረስኩ በኋላ እንገናኛለን ማለት ነው። እንግዲህ በዚህ መልኩ ጨርሻለሁ። አሁን በምንፈልገው በምጣድም ሊሆን ይችላል፣ በመጥበሻ ማድረቅ እንችላለን ማለት ነው። እኔ እንግዲህ እዚህ ጋር በመጥበሻ አደርቃቸዋለሁኝ ሽምብራ አሳዎቼን ማለት ነው። እናንተ ባላችሁ ነገር መጠቀም ትችላላችሁ። በምጣድም ሊሆን ይችላል፣ በመጥበሻ እንደኔ ሊሆን ይችላል። እና ጎን ለጎን ደግሞ ሽንኩርታችንን እናቁላላለን። ስለዚህ እዚህ ጋር ደግሞ ሽንኩርታችንን እናማስላለን። ያው ጎን ለጎን እየሰራን ስለሆነ ሁለቱንም ማየት ያስፈልጋል። ሽንኩርታችን እንዳይዝብን እኔ እስካሁን ድረስ ውሃውን መጠጥ እስኪያደርገው ምንም ዘይት አልጨመርኩም። ከዚህ በኋላ ዘይታችንን እንጨምራለን ማለት ነው። ያው የዘይቱን መጠን በእናንተ መጠን ማድረግ ትችላላችሁ። እኔ ትንሽ በዛ አድርጌዋለሁ፣ ምክንያቱም ቅቤም ስለማልጨምር መጨረሻ ላይ በማለት በርከት አድርጌዋለሁ። እንደገና መጀመሪያ እንዳያችሁት የሽምብራ አሳውን ሳቦካ ብዙ ዘይት አልተጠቀምኩም እና ምጥጥ ነው የሚያደርገው ዘይቱን መጨረሻ ላይ የሽምብራ አሳው ሲገባ ማለት ነው። ለዛ ብዬ ብዙ አልጨመርኩም፣ በርከት አድርጌዋለሁ ዘይቱን ይቅርታና እናንተ በራሳችሁ መጠን ማድረግ ትችላላችሁ። እንደዚሁ በዚህ መንገድ ትንሽ እናበስለዋለን። ከዚህ በኋላ በርበሬያችንን እናስገባለን። እኔ በርበሬ 3 የሾርባ ማንኪያ ተጠቅሜያለሁ። እያያችሁት ብትጨምሩ የተሻለ ነው፣ ከበዛ እንዲ መቀነስ ስለማይቻል። ስለዚህ መጀመሪያ አነስ አነስ እያደረግን እየጨመርን መመጠን እንችላለን። በርበሬያችንን አንድ የሶስት የሾርባ ማንኪያ ማድረግ ላይ ይጠበቅብን ይችላል። አንድ ማንኪያ፣ 2 ማንኪያ፣ 3 ማንኪያ እያደረግን እያማሰልን እያየ ነው። እኔ እዚህ ጋር የቲማቲም ድልህ ጨምሬያለሁኝ። እናንተ ያላችሁን መጨመር ትችላላችሁ። ይሄ እንዲሁ እየበሰለ ኩኪሴን ያው የሽምብራ ሳይን ማለት ነው። እንደዚሁ ገልበጥ ገልበጥ አደርጋቸዋለሁ ማለት ነው። እየበሰሉ ነው። በጣም በዝቅተኛ እሳት ላይ ነው እያበሰልኩት ያለሁት፣ ቀስ ብሎ እንዲበስል፣ ውስጡ ሳይበስል ከላይ እንዳያቃጥለው በዝቅተኛ እሳት ነው እያበሰልኩት ያለሁት። ስለዚህ በምጣድ ደግሞ መጨረሻ ላይ አጥፍታችሁት ምጣዱን እንጀራ ጋግራችሁ ከጨረሳችሁ በኋላ መጠቀም ትችላላችሁ። እንግዲህ እዚህ ጋር ደግሞ እንደምታዩት ስጎዬ ላይ የተጠቀምኩት ነጭ ሽንኩርት ነው። ያው እኔ አንዴ ነው ስራ ለማቅለል ፍሪጅ ውስጥ የማስቀምጠው። ስለዚህ ፍሪጅ ውስጥ ያለውን ሁለት ነጭ ሽንኩርት ተጠቅሜያለሁ ማለት ነው። እናንተ 2 የሾርባ ማንኪያ ወይም አንድ ከግማሽ መጠቀም ትችላላችሁ። ኩኪሴ ደግሞ በዚህ መልኩ እንደምታዩት ቆንጆ ሆኖ በስሎልኛል። እንደምትመለከቱት በጣም ነው የሚያምረው። መጠናቸው ተቀራራቢ ነው፣ ተመሳሳይ ነው። ስለዚህ በዚህ መልኩ አወጣውና ስጎዬ እስከሚደርስ ድረስ ትንሽ ቀዝቀዝ እንዲል አደርገዋለሁ ማለት ነው። በጣም ትወዱታላችሁ በእውነት ስሩና ሞክሩት። በቃ ይሄኛውን እንደዚህ ቀዝቀዝ እንዲል ካደረኩኝ በኋላ ስጓችንን ማዘጋጀት እንጀምራለን። እኔ እዚህ ጋር ጥቁር ቅመም ወይም ጥቁር አዝሙድና ኮረሪማ ነው የተጠቀምኩት ማለት ነው። ያላችሁን ቅመም መጠቀም ትችላላችሁ። ውሃ መጠኑ ከዚህ በላይ ባይሆን ይመረጣል። ምክንያቱም መጀመሪያ የሚበቃንን ያህል መጥነን ነው ሽምብራ አሳውን የምናስገባው። ሽምብራውን ካስገባን በኋላ ውሃ መመጠን ስለማይሆን እንደዚህ አሁን እንደምትመለከቱት ሽምብራ አሳዬን አስገብቻለሁ። ከዚህ በኋላ ውሃ መጨመር በጣም ነው የሚያበላሸው ሽምብራችንን እና የውሃ መጠናችሁን መጀመሪያ ልኬቱን መመጠን ይኖርባችኋል። ውፍረቱን፣ የስጎውን ውፍረት። ከዚህ በኋላ እሳቱን በጣም በመቀነስ ቀስ ብሎ እንዲዋሃደው ነው የማደርገው ማለት ነው። በጣም በኃይለኛ እሳት እንዲንተከተክ ማድረግ የለብንም። ምክንያቱም የሽምብራ አሳውን ቀስ ብሎ ነው ዘይቱን ስጎውን መምጠጥ ያለበትና እሱን ለማድረግ እሳታችሁን መቀነስ ይኖርባችኋል። እንደምትመለከቱት ያ ሁሉ ዘይት የለም፣ እየመጠጠው ነውና ቀስ ብሎ ለተወሰነ ለአንድ 10 15 ደቂቃ ያክል ቀስ ብሎ በዝቅተኛ እሳት እንደዚህ እዛው ላይ እንዲቆይ ማድረግ ነው ማለት ነው ያለብን። በጣም የሚጣፍጠው በእውነት ስሩና ሞክሩ። አሁን የጨው መጠናችንን እንጨምራለን። ጨው በምትፈልጉት መጠን መጠቀም ትችላላችሁ። እንደ መጀመሪያ ላይ የሽምብራ አሳው ላይ የተጠቀምኩት ጨው ስላለ እኔ አሁን ደግሞ ለስጎ የሚሆነውን መጠን ነው አስቤ የምመጥነው ማለት ነው። ስለዚህ እናንተ እንዳይበዛባችሁ እየቀመሳችሁ ብትመጥኑት የተሻለ ነው። እንደምትመለከቱት በጣም ነው የሚያምረው፣ እየደረሰ ነው። ከዚህ በኋላ የተወሰነ ብቻ የጨው መጠናችንን ቀምሰን check እናደርግና ሚያንሰው ከሆነ እንጨምራለን። ልክ ከሆነ ደግሞ እንደዚሁ ከዚህ በኋላ ይበቃዋል። እዛው በግለቱ እንዲበስል ካረኩ በኋላ ወደ ገበታችን ነው የምናዘጋጀው። እንደምትመለከቱት እንግዲህ ዶሮ ወጥ ነው የሚመስለው። በጾም እንደዚህ ባይባልም እንግዲህ በዚህ መልኩ ገበታ ላይ አውጥተነዋል። በእውነት ከወደዳችሁት like፣ subscribe፣ share አድርጉ፣ comment ጻፉልኝ። ጊዜያችሁን ሰጣችሁ ስላያችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኔ እንግዲህ በዚህ መልኩ አዘጋጅቻለሁ። እናንተ ደግሞ የራሳችሁን ልምድ አካፍሉኝ እላለሁ። በጣም ነው የማመሰግነው።
እንብላ። ከዚህ በኋላ እንግዲህ እስቲ ቀምሰን እንሞክረዋለን። ያው እንደምትመለከቱት ሽምብራው ምንም አልፈራረሰም፣ ምንም እንትን አላለም እና በምንመገበው ሰዓት ራሱ በጣም ነው የሚመቸው። በጣምም ከሽ ከሽ አይልም፣ በጣምም እርጥብ አይደለም። የሆነ ደስ የሚል texture ነው ያለውና በእውነት ስሩና ሞክሩት። በጣም ጥርስ ያዝ የሚያደርግ ደስ የሚል ይዘት ነው ያለውና እንግዲህ እንብላ፣ ምሳ እየበላን ነው። እንግዲህ በዚህ መልኩ ለባለቤቴም ለልጄም እያጎረስኩ ምሳ እስኪቀርብ ሽታው አላስቀመጠንም ሲሉ ነው እንግዲህ እያጎረስኳቸው ያለሁት። በእውነት እስቲ ሰርታችሁ የሞከራችሁ comment ላይ ትጽፉልኛላችሁ ብዬ አስባለሁ። በጣም ነው የማመሰግነው። ምሳ እንብላ። በቀጣይ ደግሞ ሌላ ነገር ይዤላችሁ እስከምመጣ አመሰግናለሁ። ቻው ቻው። እግዚአብሔር ይስጥልኝ።